ምስራቅ አፍሪካ የአውሮፓ፣ መካከለኛ ምስራቅና አፍሪካ የሚተሳሰሩበት ስትራቴጂካዊ ቀጠና ነው። የዓለም ፖለቲካዊ፣ ምጣኔ ሀብታዊና ማህበራዊ እንቅስቃሴ የሚዘወርበት እንደሆነም ይታወቃል። ኢትዮጵያም ከመካከለኛው ምስራቅ ጋር ካላት መልክዓ ምድራዊና የህዝብ ለህዝብ ትስስር አኳያም የቀጠናው ቀውስ ለብሔራዊ ጥቅሟ ቀጥተኛ አንድምታ እንዳለው ትገልጻለች። በመሆኑም የቀጠናው ችግሮች በዘላቂነት እንዲፈቱም ከአጋር ሀገራትና ዓለም አቀፍ ተቋማት ጋር እየሰራች ነው። የውጭ ጉዳይ ኢንስቲትዩት የአፍሪካና የመካከለኛ ምስራቅ ዳይሬክቶሬት ከፍተኛ ተመራማሪ ዶክተር መሐመድ ሰይድ በመካከለኛው ምስራቅ የሚከሰቱ ችግሮች በምስራቅ አፍሪካ ቀጠና ሰላምና ጸጥታ ላይ ተጽዕኖ ከፍተኛ መሆኑን ይናገራሉ። በምስራቅ አፍሪካ የሚስተዋለው የኃይል ፉክክር ደግሞ በአካባቢው ሰላምና መረጋጋት እንዳይኖር ፈተና መሆኑን ጠቅሰው ሀገራት የባለብዙ ትብብራቸውን በማጠናከር ለቀጠናው ሰላምና መረጋጋት በጋራ ሊሰሩ ይገባል ብለዋል።
የምስራቅ አፍሪካ በጣም volatile የሚባል ያልተረጋጋ ቀጠና ነው። ብዙ የኃይል ስብጥር ያለበት ነው። ስለዚህ የነዚህ ኃይሎች ወደዚህ መምጣት ካሉት ፉክክር ጋር በቀጠናው ያለውን ፉክክር በማባባስ ወደ ከፍተኛ ነውጥ የማምጣት እድሉ ከፍተኛ ነው ማለት ነው።
መካከለኛው ምስራቅ ያለው ውጥረት በቀይ ባህር የንግድ እንቅስቃሴ ላይ እየፈጠረው ያለው መስተጓጉል በአፍሪካና በቀጠናው ምጣኔ ሀብት ላይ ተጽዕኖ ማሳደሩንም ገልጸዋል። በኢንስቲትዩቱም የአፍሪካና መካከለኛ ምስራቅ ዳይሬክቶሬት ተመራማሪ ሚፍታህ መሐመድ በበኩላቸው መካከለኛው ምስራቅና ምስራቅ አፍሪካ ታሪካዊ ግንኙነትና መልክዓ ምድራዊ ቀረቤታ ያላቸው መሆኑን አብራርተዋል። ከዚህም አንጻር በመካከለኛው ምስራቅ የሚከሰት ችግርና ውጥረት በምስራቅ አፍሪካ ቀጠና ላይ የሚያደርሰው ተጽዕኖ ቀላል የሚባል አለመሆኑን ገልጸዋል።
ተጽዕኖ ተጋላጭነቱ እንግዲህ የሚገናኘው በእነዚህ በምስራቅ መካከለኛው ምስራቅ ሀገሮችና በቀንድ አፍሪካ መካከል ምን አይነት ግንኙነት አለ የሚለው ነው ዋነኛው መነሻ እንደ መነሻ የሚሆነው ማለት ነው። እንደዛ ብለን ካየን እንግዲህ እነዚህ ሁለቱ ክልሎች በጣም ረጅም የሆነ ታሪካዊ ግንኙነት አላቸው። ይህ ከምን ጋር ይገናኛል? አንደኛ ቀረቤታው ነው። ቀረቤታው የ Horn of Africa፣ ቀንድ አፍሪካ እና መካከለኛው ምስራቅ overlap ያደርጋል። Geographical proximity ወይም የመልክዓ ምድር መቀራረብ በመኖሩ የተነሳ በጣም ረጅም ጊዜ የቆየ የማህበረሰብ ውህድ አለ፣ የማህበረሰብ ግንኙነት።
በመሆኑም የምስራቅ አፍሪካ ሀገራት በመካከለኛው ምስራቅ ያሉ ችግሮች እንዲፈቱም የባለብዙ ወገን የዲፕሎማሲ ትብብር አማራጭን ሊጠቀሙ እንደሚገባም ተመራማሪዎቹ ተናግረዋል። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን በቀጠናው ካለው አቅም አንጻር የመካከለኛው ምስራቅ ችግሮች በውይይት እንዲፈቱ ከሌሎች ቀጠናዊ ተቋማት ጋር በትብብር መስራትና ጉዳዩን በተመለከተም የዲፕሎማሲ ምክክሮች ላይ ንቁ ተሳትፎ ማድረግ እንዳለበትም አንስተዋል። የኢጋድን የቀይ ባህር ግብረ ኃይል በአዲስ መልክ በማንቀሳቀስ የቀጠናውን ጥቅምና ፍላጎት ማስጠበቅ ይገባልም ብለዋል። የመካከለኛው ምስራቅ ጉዳይ በቀይ ባህር የንግድ መስመር ላይ የፈጠረው መስተጓጉል በኢትዮጵያ ላይ ጫና የሚያሳድር በመሆኑ የወደብ አማራጮችን ማስፋትም ተገቢ መሆኑን ጠቅሰዋል።
ባለብዙ ወገን የምክክር መድረክን ማጠናከር መቻል አለባቸው። አንድነታቸውን መጠበቅ መቻል አለባቸው። ለምሳሌ ኢጋድ ትልቁ ኃይል ነው በቀጠናው ውስጥ። የራሳቸውን ጉዳይ በራሳቸው መፍታት አለባቸው። እናም ኢጋድ አንድ ፕሮጀክት ነበረው፣ ይሄ የ Red Sea Task Force የሚባል። ስለዚህ ይህንን የ Red Sea Task Force revitalize አድርጎ አንድነታቸውን ጠብቀው የራሳቸው የሆነ ፖሊሲ አውጥተው ቀጠናውን በመጠበቅ ረገድ ብዙ መራመድ አለባቸው።
ነገሮች በሰላም እንዲፈቱ ኢትዮጵያም ሆነ አፍሪካ ያን ነገር ማድረግ ነው ያለባቸው። ያን ከዚህ በፊት ያደርጉት የነበረው ነገር ማድረግ ነው ያለባቸው። ኢትዮጵያም ይሄን ነገር ወደኋላ ማለት የለባትም። በአንድ port ላይ ብቻ depend ማድረግ የለባትም። Port ኦቿን ማስፋፋት አለባት። ለማግኘት የሞከረቻቸውን የ port ጥያቄ በጣም አጠናክራ መቀጠል መቻል አለባት። ለምን እዚህ በጣም ፍትህ በሌለበት ዓለም ውስጥ ማንም ሊያድንህ አይችልም። የራስህ ሆነህ መገኘት ነው፣ ይዘህ መገኘት ነው የሚል ነው።